ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የጥበብና የመገለጥ መንፈስ ብዬ ነው የምሰብከው ዛሬ። የጥበብንና የመገለጥን መንፈስ እግዚአብሔር ይስጠን። አሜን አትሉ? የጥበብንና የመገለጥን መንፈስ እግዚአብሔር አሁንም ደግሞ ደጋግሞ በሕይወታችን ላይ ያፍስስ። በጣም ለሰው ልጅ ጥበብ ያስፈልጋል። ለመንፈሳዊ ሰዎች wisdom፣ በጣም ከእግዚአብሔር ዘንድ ማስተዋል ያስፈልጋል። ታውቃላችሁ ቅዱስ ሰለሞን እግዚአብሔርን እንዴት ምን ልስጥ ሲለው በጣም በአንድ sentence ጥበብን ስጠኝ ብሎ ሰማይን እንዳስገረመ፣ እግዚአብሔርን እንዳስገረመ፣ ልትጠይቅ የሚገባቸው በጣም ብዙ ጥያቄዎች ነበሩ። አንተ ግን ጥበብን ጠይቀኸኛል፣ ጥበብን እሰጥሃለሁ፣ ያልጠየከኝንም ሌላ ነገር እጨምርልሃለሁ ብሎ እግዚአብሔር በሰለሞን ልመናና በሰለሞን ጥያቄ የልቡ መሻት እንደተገረመ እንደዚሁ ዛሬም የኛ መሻት የኛም የልባችን ረሃብ ሌላ ነገር ሳይሆን የእግዚአብሔር ጥበብ፣ አሜን፣ መንፈሳዊ ጥበብ፣ ከመንፈስ ቅዱስ ብቻ ልናገኘው የምንችል ሰማያዊ ጥበብ፣ ከምድር ያይደለ እግዚአብሔር ይስጠን። ይህንን ነው ለማውራት የምሞክረው። እንግዲህ የኤፌሶንን መጽሐፍ እውነት ለመናገር በዚህ church ለመናገር ምንም በቃ በጣም በተደጋጋሚ ኤፌሶንን ተምረናል፣ ሰምተናል። የእግዚአብሔር ቃል ስለሆነ ደግመን ደጋግመን redundantly እናደምጠዋለን እንጂ በተደጋጋሚ ያነበብነውና የተማርነው የሰበክነው የሰማነው ክፍል እንደሆነ እናንተም ታውቃላችሁ። እኔም ስሰብክ ይህንን አስተውላለሁኝ። ለማንኛውም ሁላችሁም እንደምታውቁት የኤፌሶን መጽሐፍን technically በሁለት ልንከፍለው እንችላለን። የምዕራፍ 1 እስከ ምዕራፍ 3 ያለው ቅዱስ ጳውሎስ እግዚአብሔር አምላክ ለቤተ ክርስቲያን ለአካሉ በክርስቶስ ኢየሱስ በኩል ለሚያምኑ አማኞች ያፈሰሰው መንፈሳዊ በረከት፣ መንፈሳዊ ስጦታ፣ መንፈሳዊ ልግስና የሚያሳይ ከሰማይ ወደ ሰዎች የተደረገ የተሰጠን ስጦታ የሚገልጥ ክፍል ነው። ከምዕራፍ 1 እስከ ምዕራፍ 3 እግዚአብሔር ለሰዎች ምን አደረገ ወይም ደግሞ የኔና የእናንተ መንፈሳዊ ከፍታችን መንፈሳዊ ልቀታችን እስከ ድረስ ይደርሳል። እግዚአብሔር ለኛ ምን አደረገልን? በክርስቶስ ኢየሱስ ምን ሰራልን? አያችሁ፣ አንዳንድ ጊዜ እግዚአብሔር ያደረገላችሁ ሲጠፋባችሁ ፈጥናችሁ ከምዕራፍ 1 እስከ ምዕራፍ 3 ማንበብ ነው። እግዚአብሔር ምን አደረገልን ለኛ? እግዚአብሔር ምን ሰራልን ለኛ? እግዚአብሔር ምን ሰጠን? በክርስቶስ ኢየሱስ ምን አደረገን? የት አስቀመጠን? ምን አይነት ማንነትን ጨመረልን የሚለውን የሚናገር ነው። እንደምታውቁት በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ እያለ የሚናገረው፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ መረጠን እያለ የሚናገረው፣ እነዚህ ሁሉ በረከቶች የአዲስ ፍጥረት ስብዕና፣ የአዲስ ፍጥረት ማንነት በረከቶች ናቸው። እግዚአብሔር ለአማኞች በክርስቶስ ያደረገው ቸርነት፣ ልግስና በጎነት ነው። ከምዕራፍ 1 እስከ ምዕራፍ 3 ይገኛል። ሁለተኛው ክፍል ከምዕራፍ 4 እስከ ምዕራፍ 6 ያለው ነው። ከምዕራፍ 4 እስከ ምዕራፍ 6 ያለው ምንም አይደለም። ከምዕራፍ 1 እስከ ምዕራፍ 3 ላይ ባለው ትምህርት የሚወለድ ህይወት ነው። በቃ ይሄ ነው። ከምዕራፍ 1 እስከ ምዕራፍ 3 በሰማችሁት ትምህርት የምትወልዱት የህይወት ዓለም ነው፣ የህይወት አይነት ነው። ምን ማለት ነው? ከምዕራፍ 1 እስከ ምዕራፍ 3 የተነገራችሁ ነገር አለ። እሱን ትገልጡታላችሁ። ምዕራፍ 4 ምዕራፍ እስከ 6 ማለት ነው። ከምዕራፍ 4 እስከ ምዕራፍ 6 ከ1 እስከ 3 ያለውን ስትገልጡ ስትሆኑት ነው። ተግባራዊ ልምምድ ነው። ተግባራዊ ምልልስ ነው። Ethical የሆነ እንቅስቃሴ ነው ማለት ነው። እና እግዚአብሔር ከኛ የሚጠብቀው አሁን ባለፈው እኮ እግዚአብሔር ለኛ ያደረገው ነው። እግዚአብሔር ለኛ የጨመረው ነው። እግዚአብሔር ለኛ የሰጠው ነው። አሁን ደግሞ እግዚአብሔር ከኛ የሚጠብቀው፣ አሁን ደግሞ በምድር ላይ የምንገልጠው፣ አሁን ደግሞ ከምድር እንደዚህ የሚሄድ ማለት ነው፣ ወደ ሰማይ የሚሄድ ነው። እግዚአብሔር ከኛ expect የሚያደርገው፣ በእኛ ላይ ማየት የሚፈልገውን እግዚአብሔር የሚጠይቀን ጥያቄ ማለት ነው። እንዲህ መሆን አለባችሁ። በጣም full of imperative ነው። እንዲህ command፣ እንዲህ አድርጉ፣ እንዲህ ሁኑ፣ እንዲህ ማድረግ ይጠበቅባችኋል፣ እንዲህ ስለሆናችሁ እንዲህ ማድረግ አለባችሁ የሚለን ማለት ነው። እና ክርስትና ከብዙ ሃይማኖቶች የሚለየው ለመሆን የምንሆነው በጣም የምንጣጣረው ጉዳይ ሳይሆን ከመሆን የምንጀምረው በመሆኑ ነው። በቃ እግዚአብሔር በክርስቶስ ያደረገን ነገር አለ፣ የተደረግንበት እና የሆንበት መሆን አለ። እሱን መሆን እንገልጠዋለን። ያንን የሆንነው በእኛ ጉልበትና በእኛ አቅም አይደለም፣ በእግዚአብሔር ጸጋና በእግዚአብሔር ጉልበት ነው። አሜን አትሉ? በእግዚአብሔር ስጦታ፣ በእግዚአብሔር አቅም ነው። ከዛ በኋላ እግዚአብሔር ደግሞ የሆነውን experience exercise እንድናደርገው ይፈልጋል። አሜን። እስቲ በደንብ አሜን። ጌታ የተባረከ ይሁን። ይህንን ነው መጽሐፉ ከፋፍለን እንየው ከተባለ ሊያወራን የሚችለው ክፍል ይሄ ነው። አሁን ያነበብኩላችሁ ክፍል ከምዕራፍ 1 ከቁጥር 15 እስከ 23 ድረስ ያለው ክፍል ነው። በዚህ ክፍል ላይ የቅዱስ ጳውሎስ ጸሎት ነው። የቅዱስ ጳውሎስን ጸሎት ነው የምናገኘው። ታውቃላችሁ ምዕራፍ 3 ላይም ስለዚህ ምክንያት በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በእምነት በሙላት በልባችሁ እንዲኖር እያለ ይጸልይላችኋል። ይሄ የመጀመሪያው ጸሎት ነው። እንግዲህ ጳውሎስ በዚህ ስፍራ ሲጸልይላቸው ጸሎቱን የሚጀምረው ከምስጋና ነው። እግዚአብሔርን ከማመስገን፣ እግዚአብሔርን ከማወደስ ነው የሚጀምረው። የሚያመሰግንበት ደግሞ ገፊ ምክንያትና በቂ ምክንያት አለው። የኤፌሶንን አማኞች ሲያስብ እግዚአብሔርን ጳውሎስ ያመሰግናል። በእስር ቤት ነው ያለው። እግዚአብሔርን ለማመስገን የሚበቃ ሁኔታና condition ውስጥ አይደለም ያለው፣ ግን እግዚአብሔርን ያመሰግናል። እግዚአብሔርን የሚያመሰግነው በእሱ ላይ ስለሆነውና ስለተደረገው ጉዳይ ሳይሆን በኤፌሶን አማኞች ላይ እግዚአብሔር አምላክ ስለጨመረውና ስላፈሰሰው spirit ነው፣ መንፈስ ነው። ይሄ መንፈስ ምንድነው? በኤፌሶን church ውስጥ የፈሰሰ በቅዱሳን ዘንድ ያለ መዋደድ አለ። ይህንን መዋደድ ጳውሎስ ይሰማል። በቅዱሳኑ ዘንድ እያለፈ እየሰራ ያለ living የሆነ የሚዳሰስ የሚጨበጥ ፍቅር አለ። እስቲ አሜን። እግዚአብሔር ይህን ፍቅር ይስጠን። ይሄ ነገር አለ። ጳውሎስ ይህን ይሰማል። በእግዚአብሔር ፊት ተንበርክኮ አመሰግንሃለሁ በእናንተ ዘንድ ስላለ መውደድ ሰምቼ ይላል። በቅዱሳኑ መካከል እየሰራ ያለ መዋደድ አለ፣ እያለፈ ያለ ፍቅር አለ። አያችሁ፣ ፍቅር ዝም mechanically እኛ የምናመጣው ጉዳይ አይደለም። አሁን ሰው ጋር በጣም እኮ ነው የምወድሽ፣ እንዴት ነሽ፣ በጣም እኮ እንዴት ስወድሽ የምትለው ከአፍ የምታወጣው ጉዳይ አይደለም። Spirit በአንተ ውስጥ የሚሰራው ስራ ነው። መንፈስ ቅዱስ በእኛ ውስጥ ጨምሮ ለሰው ያለንን value እያከበደው እያስተካከለው እየሰራው የሚመጣው ህይወት ነው። አሜን። ስለዚህ እግዚአብሔር ይህን ስራ በዛ ቤተክርስቲያን ውስጥ ጀምሯል፣ እየሰራው ነው። ጳውሎስ ይህን ሰምቷል፣ ደስ ይሰኛል። ተንበርክኮ እግዚአብሔርን ያመሰግናል። አመሰግንሃለሁ ይለዋል። እንደውም የምታውቁ ከሆነ በራእይ መጽሐፍ ላይ ትዝ የሚላችሁ ከሆነ የኤፌሶንን church እግዚአብሔር የሚጠይቃት መልአክ ለቤተ ክርስቲያን ሲልክ የቀደመውን ፍቅርህን ትተሃል የሚለው እኮ ይህንን ነው። ፍቅር ነበራችሁ፣ በጣም እሳት ነበሩ፣ በቃ ሰማይ ወጥቶ ነበር፣ ትታችኋል ብሎ comment ያደርጋቸዋል መልአክ፣ የእግዚአብሔር ድምፅ ይነግራቸዋል። ስለዚህ ይህንን ሰምቶ ጳውሎስ በጣም እግዚአብሔርን ያመሰግናል። ሁለተኛው የሚያመሰግነው በክርስቶስ በጌታ በኢየሱስ ላይ ስላላቸው እምነት ነው። Objectively በኢየሱስ ላይ firmly ተተክለው ስለሚያምኑት እምነት፣ በክርስቶስ ላይ ባላቸው እምነት፣ እንዲሁም ደግሞ ከክርስቶስ በሚወጣው አስተሳሰብ አስተምሮ ላይ ተተክለው ስላሉ እግዚአብሔርን ያመሰግናል። ስለ እምነታቸው እግዚአብሔርን እያመሰገነ ይጸልያል። ትዝ ይላችኋል፣ ለሮሜ ሰዎች ጳውሎስ ሲጽፍ እምነታችሁ በዓለም ሁሉ ተሰምቷል፣ ስለዚህም አምላኬን አመሰግናለሁ ይላቸዋል ጳውሎስ። የሮሜ አማኞች እምነት በዓለም ሁሉ ተሰምቷል። ገና ጳውሎስ ወደዛ ከተማ ሳይገባ፣ ገና ሳያገለግልላቸው ደብዳቤ የላከላቸው እምነታችሁ በዓለም ስለተሰማ በጣም ደስ ብሎኛል፣ እግዚአብሔርን አመሰግናለሁ ይላል። ደስ ያሰኛል። ቅዱሳን በእምነት ሲያድጉ፣ ቅዱሳን ሲበዙ፣ ቅዱሳን ሲሰፉ፣ በእምነታቸው እየወረሱ እያሸነፉ ሲሄዱ፣ በመከራ እየጸኑ ድል እየነሱ ሲሄዱ፣ ሳይበገሩ እያሸነፉ ሲሄዱ፣ ይሄ በጣም ደስ ይላል። ጳውሎስ ስለዚህ እግዚአብሔርን ያመሰግናል። ስለዚህ እግዚአብሔርን ያመሰግናል። አልቆይም እዚህ ላይ። እግዚአብሔርን ካመሰገነ በኋላ ግን በጸሎቱ ጳውሎስ የሚገባው በቀጥታ ወደ ልመና ነው። አሜን። ይለምናል፣ እግዚአብሔርን ደግሞ ይለምናል። እነሱን እያሳሰበ መለመን ደግሞ በእግዚአብሔር ፊት ተያይዟል። በልመና ደግሞ አለ። ልመናዋ በጣም ወሳኝ ልመና ነች። አሁንም ጳውሎስ የሚለምነው ለራሱ አይደለም። አሁንም ጳውሎስ በልመና በእግዚአብሔር ፊት የሚቀርበው ለራሱ ጉዳይ ሳይሆን ለኤፌሶን አማኞች ነው። የኤፌሶን አማኞችን ይሸከምና በክብር አባት ፊት ይደፋል። እግዚአብሔር አብን የክብር አባት ይለዋል። የክብር አባት ይለዋል። በክብር ውስጥ ያለ አባትነት ምንጭ ነው። አባትነት የነገሮች የመገኘት ሰበብ ነው። ልክ እንደዛ የክብር አባት ፊት ይደፋል። በምዕራፍ 3 ላይ በሰማይና በምድር ያለ አባትነት ከሚሰየምበት ይላል። ይህን እንዳትረሱ። ይቀጥልና የጌታችን የኢየሱስ ክርስቶስ አምላክና አባት ይለዋል፣ ወይም አባት ይለዋል። በሱ ፊት ይንበረከካል። ጳውሎስ ለያዘው ልመና፣ ጳውሎስ ለሚጠይቀው ጥያቄ፣ ጳውሎስ ላለበት መሰረታዊ ጥያቄ አሁን ያለበት ቦታ ትክክለኛ ቦታ ነው። በአብ ፊት ነው አሁን ያለው። ተደፍቷል፣ እየለመነ ነው። Beg የሚያደርገው አብን ነው፣ ይለምነዋል። አንድ ጉዳይ፣ ብርቱ ጉዳይ። ምንድን ነው ይሄ ጉዳይ ስትሉ ለኤፌሶን አማኞች የጥበብንና የመገለጥን መንፈስ ትሰጣቸው ዘንድ ይላል። እስቲ አሜን። የጥበብንና የመገለጥን መንፈስ ትሰጣቸው ዘንድ እለምንሃለሁ ይላል። ዛሬም እኛ እንለምናለን። እስቲ አሜን። የጥበብንና የመገለጥን መንፈስ። ይሄ የጥበብና የመገለጥ መንፈስ የአማኞችን የልቦና ዓይን የሚያበራ መንፈስ ነው። የሚከፍት መንፈስ ነው። ይሄ የመገለጥና የጥበብ መንፈስ የአማኞችን ዓይን ወደ ሰማይ ቀና የሚያደርግ መንፈስ ነው። ከምድር የሚፈታ መንፈስ ነው። እንዲህ እንዳትል ያደርግሃል። ቀና እንድትል ያደርግሃል። ይህ መንፈስ ሲመጣ እንዲህ ተቸንክረህ ካለ ይከለክልና እንዲህ ቀና ያደርግሃል። ተጣብቀህ ካለ፣ እንዲህ ብለህ ካለ፣ ምድር ምድር የምትል ከሆነ ይደበላለቀውና እንዲህ ቀና ያደርግሃል። ሰማይን ታያለህ። የጥበብና የመገለጥ መንፈስ ወደ እግዚአብሔር ይወስድሃል።
መንፈሳዊውን ዓለም እንድቃኝ ያደርግሃል። አንድ ሰው እዚህ ጋር እንደዚህ ብሎ ሊጠይቅ ይችላል። እንዴ ምንድነው ጳውሎስ የጥበብና የመገለጥ መንፈስ የሚላቸው? እነዚህ ሰዎች በመንፈስ ቅዱስ አልታተሙም እንዴ? በመንፈስ ቅዱስ ታትማችኋል። እንደውም ከምዕራፍ 1 ቁጥር 1 እስከ 14 ያለው በረከት መንፈስ ቅዱስን መቀበል ነው። ታዲያ እዚህ ጋር ምን ያደርጋል ብሎ ሊጠይቅ ይችላል። አአ ጳውሎስ እዚህ ጋር እያወራ ያለው ተቀብለዋል መንፈስ ቅዱስን፣ ወርሰዋል መንፈስ ቅዱስን፣ ታትመዋል በመንፈስ ቅዱስ። ነገር ግን into deep እንዲሄዱ፣ በጥልቀት መንፈሳዊውን ዓለም እንዲቃኙ የሚያስችል መንፈስ እንዲሰጣቸው፣ በጥልቀት የገቡበትን ዓለም እንዲቃኙ ማየት እንዲችሉ የሚያደርግ መንፈስ። ይሄ መንፈስ የጥበብና የመገለጥ መንፈስ ነው። የጥበብና የመገለጥ መንፈስ ሲመጣ ዓይን ከምድር ጋር ተቸንክሮ አይቀርም። በረከቱ እግዚአብሔር የሰጠን በረከት መንፈሳዊ በረከት ነው፣ ሰማያዊ በረከት ስለሆነ ያንን በረከት እንዲህ እንዲጎለጉል ያደርጋል። ምንድን ነው መመረጥ? ምንድን ነው ቤዛነት እያልክ ዘመንን ትጨርሳለህ እየጎረጎርክ። አየህ፣ የጥበብና የመገለጥ መንፈስ ወደ ህይወት ሲመጣ ቀና ያደርጋል፣ ወደ እግዚአብሔር በረከት ያደርሳል። አሜን። የምድር ጥበብ እኮ ነው እንዲህ ጠፍሮ የሚይዘን። አየህ፣ የእግዚአብሔር ጥበብ ከምድር ጋር አይሰፋም፣ እንደዚህ አያጣብቅም። እንደዚህ አድርጎ ሁሌ መኪና ብሎ የሚያሰብክ ከሆነ፣ ሁሌ እንትን ብሎ የሚያሰብክ የምድር ጥበብ ነው። ያዕቆብ እቺን ጥበብ ሲጠራት እቺ ጥበብ ከምድር ምድራዊ ነች አለ። የእባቡ ጥበብ ነች አለ። እቺ ጥበብ ከምድር ጋር ምሰፋ ጥበብ ነች። ጳውሎስ በእግዚአብሔር ፊት የሚለምንላቸው ጥበብ ሰማያዊ ጥበብ ነው። እስቲ አሜን። የጥበብና የመገለጥ መንፈስ ነው። ወደ ሰማይ የሚያደርስ ጥበብ ነው። ከምድር የሚፈታ ጥበብ ነው። ቀና የሚያረግ ጥበብ ነው። በሰማይ ላይ የሚቸነክር ጥበብ ነው። ይሄ ጥበብ ያግኛችሁ። እስቲ አሜን። ያግኛችሁ። ያስቀምጣል የጥበብንና የመገለጥን መንፈስ። ቅዱስ ጳውሎስ በቆሮንቶስ መጽሐፍ በመጀመሪያ መልእክቱ ላይ ሲጽፍ ትዝ ይላችሁ ላይ የተናገረው በሰው ውስጥ ካለው ከእርሱ መንፈስ ውጪ ስለ እርሱ የሚያውቅ ማን አለ ይላል። እንዲሁ ከእግዚአብሔር መንፈስ በስተቀር ስለ እግዚአብሔር የሚያውቅ የለም ይላል። ስለ መንፈሳዊው ዓለም ለማወቅ ከፈለክ፣ መንፈሳዊውን ዓለም በሚገባ ለመበርበር ከፈለክ፣ ለማወቅ ከፈለክ መንፈስ ቅዱስ ያስፈልግሃል። መንፈስ ቅዱስ ያስፈልግሃል። ባለህበት ዓለም፣ ባለህበት መንደር፣ ባለህበት ህይወት በጣም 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 በደስታ እየጨመረ እየጋለ በሚሄድ የህይወት ትጋት ውስጥ መግባት ከፈለክ መንፈስ ቅዱስ ያስፈልግሃል። የጥበብና የመገለጥ መንፈስ እንዲያገኙ ይጸልያል ጳውሎስ። አያችሁ፣ አይገርማችሁም? ጳውሎስ ይጸልይላቸዋል። ከጳውሎስ ጸሎት እኮ የምንረዳው ይሄንን ነው። በቃ ይጸልይላቸዋል መንጋውን ተሸክሞ፣ ልክ እንደ ብሉይ ኪዳን ካህን ስድስት እስራኤላውያንን በዚህ ጋር፣ ስድስቱን እስራኤላውያን በዚህ ጋር ተሸክሞ ካህኑ ወደ መቅደስ ገብቶ እንደሚጸልይ፣ እንደዚሁ ጳውሎስ ህዝቡን ተሸክሞ በእግዚአብሔር ፊት አምላኬ ሆይ የጥበብና የመገለጥ መንፈስ ስጣቸው እያለ ይናጠቃል፣ ያስመልጣል፣ ይዋጋል፣ ተንበርክኮ ይጸልያል። ከጳውሎስ የጸሎት ልምምድ የምትረዱት ይህንን ነው። ጸሎታችሁ በመንፈሳዊ ህይወት በጸሎታችሁ እያደጋችሁ መሄዳችሁን check ለማድረግ ከፈለጋችሁ ጸሎታችሁ ከእናንተ አልፎ ሰውን እየነካ መሆኑን check አድርጉት። ጸሎታችሁ ከእናንተ አልፎ ሁሌ ስትጸልዩ ራሳችሁ ጋር ብቻ ከሆናችሁ አላደጋችሁም። እመኑኝ። 3 ሰዓት ልትጸልይ ትችላለህ፣ 10 ሰዓት ልትጸልይ ትችላለህ። It doesn't matter። በጸሎት ማደግ የሚታወቀው ጸሎት ከአንተ scope ወጥቶ መንጋውን ሲቆጣጠር፣ አየህ፣ ተናጣቂ ስትሆን፣ እህትህ ስትመጣብህ፣ ወንድምህ ሲመጣብህ፣ እግዚአብሔር ሆይ አስመልጠው ማለት ስትችል፣ እግዚአብሔር ሆይ አውጣው ማለት ስትችል፣ ስለ ወንድምህ ጾም ጸሎት ስትገባ፣ ስለ ወንድምህ ስትተጋ፣ ዛሬ ስለ ወንድሜ ጾም ጸሎት ልገባ ነው ብለህ ስልክን አጥፍተህ ስትቀመጥ፣ የጸሎት መንፈስ በአንተ ላይ እየጨመረ መሄዱን የምታውቀው በዚህ ነው። ጳውሎስ ይጸልያል። ይኸው በዚህ መጽሐፍ ላይ ለአማኞች ጸልዮ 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 ወደ አገልግሎት ልወጣ ስለሆነ አፍን በመክፈት ቃል እንዲጨመርልኝ ስለኔ ደግሞ ጸልዩ ብሎ ይጠይቃል። Just fair ነው። ግን ይተጋል። ለሚያገለግላቸው አማኝ ይተጋል። ለሚያውቃቸው ቅዱሳን ይተጋል። በመንጋ ደረጃ በህዝብ ደረጃ ተሸክሞ ገብቶ ይተጋል፣ ይጸልያል። ለግል ለአንድ ሰው ደግሞ ይጸልያል። አቅፎት እግዚአብሔር ሆይ እንዲያርገው እያለ። ጸሎታችሁ እየሰፋ ሲሄድ ከእናንተ ይወጣል፣ ከእናንተ ክልል ይወጣል። ጸሎታችሁ mature እያደረገ ሲሄድ፣ የጸሎት ልምምዳችሁ እያደገ ሲሄድ ከእናንተ መንደር ይወጣል፣ ከእናንተ መንደር ይወጣል። ቅዱሳንን ማሰብ ትጀምራላችሁ። ሰዎችን ማሰብ ትጀምራላችሁ። ከችግራችሁ ትፈታላችሁ። የእናንተን ሸክም አስቀምጣችሁ በሰዎች ሸክም ላይ መዋልና መሰንበት ትጀምራላችሁ። ከጳውሎስ ጸሎት የምንረዳው ይህንን ነው። ከጳውሎስ የጸሎት experience የምናየው ይህንን ነው። ይሄ ብቻ አይደለም። ጸሎት ትላልቅ ስነ መለኮታዊ reality ዎችን ከአይምሯችን ወደ ልባችን ያመጣዋል፣ ከልባችን ወደ እግራችን ያመጣዋል። ስትጸልዩ የሚጸልይ ሰው የሰማውን ግብዳ እውቀት አይምሮ ውስጥ አያስቀምጠውም፣ ይመነዝረዋል፣ ይጠቀመዋል። በቃ ይሄድበታል፣ walk ያደርግበታል፣ ይወጣበታል፣ ይገባበታል። ስትጸልዩ በጸሎት ስትሰነብቱ፣ በጸሎት ስትቆዩ፣ የጸሎት መንፈስ ሲቆጣጠራችሁ፣ የሰማችሁት እውነት እዚህ ጋር ተቀምጦ የሚገርም ነው እኮ በስመ አብ እያላችሁ አትቆዩ፣ ትለማመዱታላችሁ። Deep የሆነ ትምህርት አስተማራቸው። Deep የሆነ reality ገለጠላቸው። ጥልቅ የሆነ ትምህርት አስተማራቸው። ተንበረከከላቸው፣ አስተማራቸው፣ ነገራቸው። በጣም የሚገርም ነው። ለመረዳት ራሱ ይከብዳል። ተንበረከከ በእግዚአብሔር ፊት። እግዚአብሔር ሆይ አብራላቸው አለ። ይሄ የሚመጣው መንፈስ፣ አሁን ጳውሎስ የሚጸልይላቸው መንፈስ አጋዥ መንፈስ ነው። ትላንት ጳውሎስ የነገረላቸውን unpack ያደርግላቸዋል፣ ፈልቅቆ ይገልጥላቸዋል፣ ያሳያቸዋል፣ ያበራላቸዋል። ስትጸልዩ እኮ ነው በቃ ይሄ የሚሆነው። አያችሁ፣ እንዲህ በግርድፉ ያደገ መንፈሳዊ ልምምድ ጳውሎስ ጋር አናይ። በአንድ ወገን እንዳልበሰለ ቂጣ የሆነ ልምምድ አናይ። በቃል ብርቱ ነው፣ በመንፈሳዊ ልምምድ በጸሎት ብርቱ ነው። ያስተምራል። የሚያስተምረው ጥልቅ ነገር ነው። አባቴ ለሰማይ የከበደ ነገር ይገልጣል። በዛው መጠን በጸሎት በእግዚአብሔር ፊት ይቆያል። በዛው መጠን በጸሎት በእግዚአብሔር ፊት ይሰነብታል። በዛው መጠን በጸሎት በእግዚአብሔር ፊት ይቆያል። እግዚአብሔር ወደ እንደዚህ አይነት excel ወዳደረገ የጸሎት አቅም ይመልሰን። ዝም ብሎ የጨረባ ተስካር አይደለም። Excel ወዳደረገ ማለት ነው። Target ወዳለው፣ point ወዳለው፣ passion ወዳለው፣ አቅም ወዳለው፣ እውቀት ላይ በቆመ ጸሎት ላይ፣ መሰረቱ ground ኡ firm በሆነ እውነት ላይ፣ በዛ ላይ የምንታገል የምንጋደል ሰዎች ያድርገን። ከጳውሎስ ጸሎት የምንረዳው ይህን ነው። መመረጥን፣ ቤዛነትን፣ የእግዚአብሔርን ምስጢር መካፈልን፣ ከመንፈስ መቀበልን ያስተምራቸውና በእግዚአብሔር ፊት ደግሞ ተንበርክኮ አሁን እኔ ነግሬያችኋለሁ፣ አሁን ደግሞ አባቴ ሆይ አንተ መንፈስህን ላክላቸው፣ አንተ መንፈስህን ላክላቸውና በውስጣቸው የጥበብና የመገለጥን መንፈስ አብራራል ስጣቸው። በቃ ይመጣላ። የጥበብና የመገለጥ መንፈስ ሲመጣ okay ባለፈው ጳውሎስ ለካ ሊል የፈለገው እንደዚህ ነው ይለዋል። Okay ለካ እንደዚህ ነው ይላል። በውስጡ function ያደርጋል። የጥበብና የመገለጥ መንፈስ መስራት ይጀምራል። ይሄንን ይዞ ጳውሎስ ይንበረከካል በእግዚአብሔር ፊት። እግዚአብሔር የጸሎትን መንፈስ ይስጠን፣ የእንባን መንፈስ ይስጠን፣ የትጋትን መንፈስ ይስጠን እያለን እንዳንነሳ ማለት ነው። ጠዋት ሲሆን ተጋድሎ፣ የጸሎት ጉልበት፣ የጸሎት አቅም፣ የጸሎት ጉልበት፣ የጸሎት አቅም፣ እንደዚህ አይነት የጸሎት ጉልበት፣ እንደዚህ አይነት የነጠረ የልመና አቅም፣ የልመና አቅም፣ እንደዚህ አይነት ልመና በእግዚአብሔር ፊት፣ በእግዚአብሔር ፊት እንደዚህ አይነት ልመና የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ የሚል ብርቱ ልመና፣ የሚል ብርቱ ጉትጎታ በእግዚአብሔር ፊት። አያችሁ፣ በቃ እንደዚህ ነው ስትጸልዩ፣ እንደዚህ አይነት ጥልቅ የሆነ መንፈሳዊ ጸሎት። ታዲያ የመገለጥና የጥበብ መንፈስ ሲመጣ የልቦና አይኖቻችንን ያበራዋል። የልቦና አይኖቻችንን ያፈካዋል። የልቦና አይኖቻችን ሲከፈቱ በሕይወታችን ሶስት ነገሮች ይሆናሉ። ጳውሎስ ይሄን ነው የሚነግረን። እነዚህ ሶስት በረከቶች አስቀድሞ ጳውሎስ ያብራራቸው ናቸው። ጨምቆ ያስቀምጣቸዋል። ልክ የልቦና አይኖቻችን ሲበሩ የመጥራቱ ተስፋ ምን እንደሆነ እናውቃለን። የእግዚአብሔርን የመጥራት ጉልበት እንረዳለን። የጥሪውን ኃይል፣ እግዚአብሔር እንዴት ካለ ሕይወት እንደጠራን፣ እንዴት ካለ ዓለም እንዳወጣን፣ እንዴት ካለ መንደር እንደጠራን፣ በምን ሁኔታ ሳለን ወደ ራሱ እንዳስጠጋን፣ እንዴት ብርቱ ከነበረው ከጨለማው ኃይል መንጭቆ እንዳወጣን እንረዳለን። የመጥራቱን ጉልበት ማወቅ እንጀምራለን። የመጥራቱን ኃይል ተስፋ ማወቅ እንጀምራለን። ለዚህ ነው ጳውሎስ ሲናገር ወንድሞች ሆይ መጠራታችሁን ተመልከቱ ይላል። ብዙዎች በዚህ ምድር ላይ በሚገርም status ላይ ያሉ፣ በዓለም ልኬት በከፍታ የተቀመጡ፣ እግዚአብሔር ሳይመርጣቸው፣ እግዚአብሔር ሳይጠራቸው ትቶ የዚህን ዓለም እግዚአብሔር ሞኝ ነገር፣ የዚህን ዓለም ደካማ ነገር እግዚአብሔር ጠርቷል ይላል ጳውሎስ። መጠራታችሁን ተመልከቱ ይላል። እኔ አዲስ ኪዳን ያስተማረኝ አስተማሪ ስለዚህ ክፍል ሲነግረኝ እንደዚህ አለ። አንድ መስሪያ ቤት፣ አንድ ድርጅት ሰዎችን ለመቅጠር ጻፈ፣ vacancy ጻፈ እና ሰዎች ለመቀጠር CV ያቸውን ያስገባሉ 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 እና መጣና ለጸሐፊው እንደዚህ አላት፣ ሁሉንም በደረጃቸው መጠን ባላቸው GPA መጠን ደርድሪልኝ አላት። እና secretary ዋ ቁጭ ብላ ትደረድራለች። 3.9 የመጀመሪያ ላይ፣ 4 ሲመጣ በ3.9 ላይ፣ 4 ድጋሚ ሲመጣ okay ይሄም ከ4 ጋር እኩል እዛው ላይ፣ 2 ሲመጣ በታች፣ 2.8 ሲመጣ በመካከል ምናምን፣ 1 point ምናምን ሲመጣ እታች።
ደርድራ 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 ጠበቀችውና ይኸው ተቀብዬልሃለሁ፣ ተቀብዬልሃለሁ፣ እንግዲህ ከመጀመሪያው ጀምሮ እያየኸው ማስገባት ትችላለህ፣ interview ማድረግ ትችላለህ ብላው ስትሄድ መጣና እሱ እንደዚህ ነበር የተቀመጠው። እንዲህ አድርጎ ገለበጠው። ሲገለብጠው 4 ወደ ታች ሆነ፣ 3.9 ወደ ታች ሆነ። እታች በጣም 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 እዚህ ግባ ማይባል score ያመጡት ከላይ ሆኑ። እግዚአብሔር እንደዚህ ነው የመረጠን። የዓለምን ነገር እግዚአብሔር ገለበጠው። አሜን አትሉ? ግልብጥ አደረገው። በዓለም የነበረውን መለኪያ እግዚአብሔር ገለበጠው። በዓለም የነበረውን ስታንዳርድ እግዚአብሔር ገለበጠው። በራሱ ምርጫ ትምክህትን ከሰዎች ለማጥፋት፣ ትምክህትን ከሰዎች ለመውሰድ፣ በእግዚአብሔር ፊት ማንም እንዳይመካ ነገር ግን የሚመካ በእግዚአብሔር ብቻ እንዲመካ የዓለምን ደካማ ነገር መረጠ። እስቲ አሜን። መረጠ። እነዛ ሰዎች ማን ናቸው? እኔና እናንተ። ማን ናቸው እነዛ ሰዎች? እኔና እናንተ። የመጥራቱን ተስፋ ትረዳላችሁ። የልባችሁ አይኖች ሲበሩ የመጥራቱን ተስፋ ትረዳላችሁ። ትሰክራለህ። እግዚአብሔር ሆይ እንዴት እኔን መረጥከኝ ትላለህ። እኔ እገባሃለሁ ትላለህ። አየህ፣ ይሄ የጥበብና የመገለጥ መንፈስ ከሌለ ወገኔ ለእግዚአብሔር እንደምትገባ ትቆጥራለህ። ስለምገባው ሰው አጥቶ እኮ ነው የመረጠኝ እግዚአብሔር። ይገርምሃል፣ እኔ ማለት እኮ ትላለህ። የጥበብና የመገለጥ መንፈስ ሲመጣ ነው ልክህን የሚያሳይ። የጥበብና የመገለጥ መንፈስ ሲመጣ ነው ምን እንደነበርክ ገልጦ ማን እንደሆንክ የሚነግርክ። የጥበብና የመገለጥ መንፈስ በህይወትህ ሲሰራ ነው የእግዚአብሔር የማዳን ጉልበት የሚገባክ። መጠራትህን ያበራልሃል፣ ይነግርሃል፣ በህይወትህ ያብራራዋል። ለመጠራትህ value እንድታደርግ ያደርግሃል፣ ዋጋ እንድትሰጥ ያደርግሃል፣ እንደሚገባ እንድትኖር ያደርግሃል። ለጥሪ የጥበብና የመገለጥ መንፈስ ሲመጣ፣ የጥበብና የመገለጥ መንፈስ ሲያርፍብን ይሄ ይሆናል። ይቀጥላል ጳውሎስ። የጥበብና የመገለጥ ተስፋ ሲመጣ የርስት ክብር ባለጠግነት ምን እንደሆነ ታውቃላችሁ ይላል። የርስት ክብር ባለጠግነት ምን እንደሆነ ታውቃላችሁ። እኔ እንደዚህ ብዬ ላንብበው፣ አሮጌ መደበኛ ትርጉሙ ስላነበብኩላችሁ። እኔ የርስቱ ክብር ባለጠግነት ማለት እኛ የእግዚአብሔር ርስቶች ነን። Greek sentence construction ኑ እንደዛ ነው የሚያነበው። እኛ የእግዚአብሔር ርስቶች ነን። የእግዚአብሔር ርስት የመሆኑን ውድነት beautiness፣ የእግዚአብሔር የርስት ተካፋይ መሆን፣ የእግዚአብሔር የርስት ወራሽ የመሆን፣ ደግሞ እግዚአብሔር የኛ የርስት ባለቤት መሆኑን፣ ልክ በብሉይ ኪዳን እስራኤል የእግዚአብሔር ርስት እንደሆነች፣ እስራኤል የእግዚአብሔር ርስት እንደሆነች፣ እንደዛው የእግዚአብሔር ርስት መሆናችንን ይነግረናል። ይመጣል፣ የእግዚአብሔር ናችሁ ይለናል። ይመጣና የጌታ ናችሁ ይለናል። የእሱ ርስት ናችሁ ይለናል። ባለቤት አላችሁ ይላል። ለሱ ነው belong የምታደርጉት ይላል። መጥቶ ይነግረናል። የርስት ክብር ባለጠግነት ምን እንደሆነ እናውቃለን። የጥበብና የመገለጥ መንፈስ ሲመጣ በህይወታችን ይህን ነው የሚሰራው። ይቀጥላል ጳውሎስ። ትንሽ እዚሽ ላይ ቆያለሁ። ለምናምንም ይላታል። ለምናምንም፣ እቺ በጣም ቅመም ነች። እቺ በጣም በጣም በቃ በጣም ወሳኝ ነች። ለምናምንም ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ ነው። እስቲ አሜን። የጥበብና የመገለጥ መንፈስ በህይወታችን ሲመጣ ከመታወቅ የሚያልፍ የእግዚአብሔር ኃይል አለ። በቅዱሳኑ መካከል የተለቀቀ፣ በቅዱሳኑ መካከል active የሆነ የሚሰራ የእግዚአብሔር ኃይል አለ። ይሄንን ኃይል እናውቃለን፣ እንረዳለን። በዚህ ኃይል እንወጣለን፣ እንገባለን፣ እንሰማራለን። ጳውሎስ ሲጀምር ለምናምንም ብሎ ነው የሚጀምረው። ይሄ ኃይል በተለያየ ሰፈርና መንደር የሚሰራ አይደለም። በሚያምኑት መካከል የሚሰራ ኃይል ነው። በሚደገፉት መካከል የሚሰራ ኃይል ነው። ለምናምንም ይላል፣ ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ ነው። ይህ ኃይል፣ በስመ አብ፣ እችን በደንብ ስሙኝ። ይህ ኃይል በኢየሱስ ላይ ተገልጧል ለመጀመሪያ ጊዜ። ይሄ ኃይል active የሆነው ለመጀመሪያ ጊዜ በክርስቶስ ኢየሱስ ላይ ነው። እግዚአብሔር አምላክ ይህንን ኃይል በኢየሱስ ላይ ሲገልጠው፣ ይህንን ኃይል በኢየሱስ ላይ ሲያመጣው፣ ይህንን ኃይል በኢየሱስ ላይ ሲጨምረው፣ በኢየሱስ ላይ አራት ነገሮች ሆነዋል። አራት ነገሮች ተከናውነዋል። ኢየሱስን ከሙታን አስነሳው። ጳውሎስ እንደሚነግረን ክርስቶስን ከሙታን ሲያስነሳው እንደሚለው ኢየሱስ በዚህ ኃይል ነው ከሙታን የተነሳው። ኢየሱስ በዚህ ጉልበት ነው። አሁን ጳውሎስ እኛ እንድናውቀው በሚፈልገው ኃይል አሁን ተንበርክኮ የጥበብና የመገለጥን መንፈስ ስጣቸው so that ከመታወቅ የሚያልፈውን ያ ከሁሉ የሚበልጠውን የኃይሉን ታላቅነት ያውቃሉ። እሱን ኃይል ሲያውቁ ኢየሱስን ከሙታን እግዚአብሔር እንዴት አድርጎ እንደቀሰቀሰው ይረዳሉ። እሱ ኃይል ይላል።
ከመታወቅ የሚያልፈው ይሄ ብርቱ የሆነው በጣም miracle working supernatural power የሆነው ይሄ ኃይል ኢየሱስን ከሙታን አስነስቶታል። መጽሐፍ ሲናገር ሞት ይይዘው ዘንድ አልቻለም የሚባለው ማለት ነው። ሞት ይይዘው ዘንድ አልቻለም። ኢየሱስን ከሙታን ያነሳ አቅም፣ ኢየሱስን ከሙታን ያነሳ ኃይል፣ እሱን ኃይል ጳውሎስ እንድናምነው፣ ጳውሎስ እንድናውቀው በእግዚአብሔር ፊት ተንበርክኮ ይለምናል። ይግባባቸው ይሄ ኃይል፣ ይወቁት ይሄን ኃይል፣ ይረዱት ይሄን ኃይል ይላል። ቆይ አሳያችኋለሁ እኛ ጋር እንዴት እንደመጣ። ኢየሱስን ከሙታን ያስነሳ ኃይል ነው። ይሄ ብቻ አይደለም። ኢየሱስን በአብ ክብር በእግዚአብሔር ቀኝ ያስቀመጠ ኃይል ነው። ይሄ ኃይል ኢየሱስን በእግዚአብሔር ቀኝ ያኖረ ያከተመ ኃይል ነው። ኢየሱስን በእግዚአብሔር ቀኝ ያስቀመጠ ኃይል ነው። ከሙታን አስነሳው፣ በክብር በኃይል ክብር በእግዚአብሔር ቀኝ ያስቀመጠው። ቀኝ የኃይል መንደር ነው። ቀኝ የግዛት መንደር ነው። የኃይል መንደር ነው። በዛ ስፍራ ኢየሱስን አስቀመጠው። ደግሞስ ሁሉን ከእግሩ በታች አስገዛለት። ሁሉን ከእግሩ በታች እንዲገዛ አደረገለት። ዳዊት መዝሙረ ዳዊት 110 ማየት ትችላላችሁ። ሁሉን ከእግሩ በታች አስገዛለት። የዳዊት መሲያዊ ዝማሬ ሁሉ ከእግሩ በታች ተገዛ። በዚህ ኃይል cosmic power ን ጠቅሎ ኢየሱስ ከእግሩ በታች አደረገ። ልዕለ ተፈጥሮ ኃይል ሆነ ኢየሱስ። ከዛስ የቤተ ክርስቲያን ራስ እንዲሆን አደረገው። የቤተ ክርስቲያን ራስ እንዲሆን አደረገው። ይሄ ሁሉ በኢየሱስ ላይ እንዴት ሆነ? ይሄ ሁሉ በክርስቶስ ላይ እንዴት ተፈጸመ? በዚህ ኃይል አማካኝነት። አሁን ጳውሎስ በሚጸልየው በዚህ ኃይል አማካኝነት ይሄ ኃይል ኢየሱስ ጋር ሲመጣ እነዚህን አራት ነገሮች ሰራ። እኛ ጋር ምን አደረገ? ይሄን ነግሬያችሁ ጸልያለሁ። እኛ ጋር ምን አደረገ? ይሄው ኃይል መጣ። ልክ ኢየሱስን ከሙታን እንደቀሰቀሰው፣ ልክ ኢየሱስን ከሙታን እንዳስነሳው ትዝ ይላችኋል። በኃጢአታችንና በበደላችን ሙታን የነበርነውን እኛን ያስነሳን ይሄ ኃይል ነው። አሜን አትሉ? ይሄ ኃይል ነው። ጳውሎስ እኮ ይሄ ኃይል ነው ሕያው ያደረጋችሁ። ስለዚህ ጸልያለሁ ተንበርክኬ እንድታውቁት እንዲገባችሁ ይላቸዋል። ቀሰቀሰን፣ ሕይወትን ሰጠን፣ ከክርስቶስ ጋር ሕይወትን ሰጠን። ይሄው ኃይል፣ ይሄው ኃይል ከክርስቶስ ጋር አስነሳን። ለሙታን ሕይወትን በሚሰጥ በእግዚአብሔር አመነ ይላል አብርሃም። የሌለን እንዳለ አድርጎ በሚጠራ ለሙታን ሕይወትን በሚሰጥ በእግዚአብሔር አመነ ይላል። ስለዚህ ልጁን ይስሐቅን ለመሰዋት ሄደ። ምን አምኖ? ይሄንን ኃይል አምኖ። አባቶች በሩቅ ዘመን የተማመኑት የእግዚአብሔር ኃይል፣ አባቶች በሩቅ ዘመን experience ያደረጉት የእግዚአብሔር ኃይል፣ በእኛ ሕይወት active የሆነ አሁን የሚሰራ ከሙታን የቀሰቀሰን ኃይል፣ የእግዚአብሔር ኃይል ጳውሎስ ተንበርክኮ ይወቁት፣ ይወቁት ይሄን ኃይል፣ ይግባባቸው ይሄ ኃይል፣ ይረዱት ይሄን ኃይል ይላል። አሳያችኋለሁ። ይሄ ብቻ አይደለም። ይሄ ኃይል በሕይወታችን ሲመጣ በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን፣ አነሳን፣ አስቀመጠን። ከሞት አነሳን፣ በሰማያዊ ስፍራ አስቀመጠን። በኢየሱስ ላይ የሰራውን በእኛ ላይ ሰራ። አነሳን ከሞተ ሕይወት፣ አነሳን ከሚባዝን ሕይወት፣ አነሳን ከባዶነት ሕይወት፣ በሰማያዊ ስፍራ በእግዚአብሔር ክብር በዛ መንደር አስቀመጠን። በእግዚአብሔር ክብር ባለበት በመገኘቱ ዓለም በዛ በከፍታ ሕይወት አስቀመጠን። ሊደረስበት በማይችል በከፍታ ሕይወት እግዚአብሔር በዚህ ኃይል ባደረገው የብርታቱ ጉልበት ይታወቃል። ታውቃላችሁ፣ አልገባበትም እንጂ ምዕራፍ 3 ላይ ብትሄዱ፣ ምዕራፍ 3 ላይ በሰማያዊ ስፍራ ያሉ እርኩሳን መናፍስቶችና ኃይላት ይደነቃሉ። እርኩሳን መናፍስቶችና ኃይላት እያዩ የእግዚአብሔርን ጥበብ እንዴት፣ how come, how on earth እዚህ የነበረ ሰው በሰማያዊ ስፍራ እንዴት ተቀመጠ፣ እንዴት ሆነ እያሉ በእግዚአብሔር ጥበብ ግራ ይጋባሉ፣ confused ይሆናሉ። ይሄን ጳውሎስ ምን ብሎ ጠራው? እዚሁ መጽሐፍ ላይ የእግዚአብሔር ጥበብ ብሎ ጠራው። የእግዚአብሔር ጥበብ ብሎ ጠራው። ትንሽ ገባ ልበልላችሁ። የእግዚአብሔር ጥበብ እንዴት ነው የገለጠው? በቤተ ክርስቲያን በኩል ክርስቶስን የአካሉ ራስ በማድረግ እኛን ብልቶቹ በማድረግ እግዚአብሔር ተሸክሞን ሄደ። ከእርሱ ጋር አስቀመጠን እና በመንፈሳዊ ዓለም ላይ ያሉ እንዴት አመለጡን ይላሉ፣ እንዴት ወጡ፣ እንዴት ሄዱ ይላሉ። ይሄ የእግዚአብሔር ጥበብ ነው። እዚህ ምዕራፍ ላይ ጳውሎስ ይሄን ባደረገበት የብርታቱ ጉልበት ይታወቃል ይላል። የሚታወቀው ለእኛ አይደለም፣ ለመንፈሳዊ ኃይላት ነው። የብርታቱ አቤት የእግዚአብሔር ጉልበት ይላሉ። አንተ አሜን አትልበትም፣ አንተ አትገረምበትም። ሰማይም ተቀምጣ አይሞቅ አይበርድ። እዚህ ጋር ያሉት መንፈሳዊ ኃይላት ግን አመለጠን፣ ገባ እኮ ተቀመጠ፣ እንዴት አገኘው ይሄን position፣ እንዴት አገኘው ይሄን ስፍራ፣ እንዴት ያዘው ብለው ይገረማሉ፣ ይደነቃሉ። የእግዚአብሔር ጥበብና ብርታት በክርስቶስ ባደረገው አደራረግና አሰራር ይታያል። አሜን አትሉ? ይታወቃል። እነሱ በጣም surprised ይሆናሉ፣ shocked ይሆናሉ፣ ይደነግጣሉ፣ ክው ይላሉ።
ምክንያቱም በኃጢአት dominion፣ በኃጢአት ግዛት፣ በኃጢአት arena ውስጥ የነበርን ሰዎች ነን። እግዚአብሔር ከዛ መንጭቆ አውጥቶ ስራችንን ቀይሮ፣ ልብሳችንን ቀይሮ፣ ስማችንን ቀይሮ፣ ስፍራችንን ሲቀይረው ክው ይላሉ። አረ አሜን። ይደነግጣሉ። ይሄን አደረገልን እግዚአብሔር፣ አስነሳን፣ በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር አስቀመጠን። ግን አንድ tip ሰጥቻችሁ እዚህ ጋር ልለፍ። በጥንቃቄ፣ በጣም በጥንቃቄ አንድ tip ሰጥቻችሁ ልለፍ። እኛና ኢየሱስ የተቀመጥንበት position አንድ ይሁን ሌላ ይሁን እኔ አላውቅም። አሜን በሉ። እኔ አላውቅም። ነገር ግን መጽሐፍ ቅዱስ በጣም explicit ሳይሆን፣ technical term ነች፣ explicit ሳይሆን implicit demarcation set አድርጋለች። በጣም ጥንቃቄ የሚያስፈልጋት ልዩነት አስቀምጣለች መጽሐፍ። ኢየሱስን በእግዚአብሔር ቀኝ ተቀመጠ አለው። አንድ እኔና እናንተን በየት ተቀመጥን አለን? በሰማያዊ ስፍራ ከእርሱ ጋር። አሁን እኔና እናንተ ብዙ ጊዜ ስንዘምር ከእርሱ ጋር በምትለዋን ብቻ ይዘን በቀኝ ተቀመጥን እንላለን። ይገባኛል። እኔም ዘምሬያለሁ፣ እንደዛም አውርቻለሁም ሰብኬያለሁኝም። ግን implicit demarcation አለች። በጣም ጠባብ ልዩነት አለች። በጣም በጣም ቀጭን መስመር አለች። እኛን በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን። ኢየሱስን በእግዚአብሔር አብ ክብር በቀኙ አስቀመጠው። ይሄ አደገኛ demarcation ነው። ይሄ የሚገባን ወደ ዳዊት መጽሐፍ ስንሄድ ነው። ኑ እንሂድ። ዳዊት መጽሐፍ ጋር ስንሄድ ዳዊት ዝማሬ አለው፣ ሜሲያዊ ዝማሬ አለው። ለምሳሌ አቤቱ ቀኝህ ከፍ ትበል፣ ጠላቶቻችንን ታድቅቃቸው፣ ትምታቸው እያለ ይዘምራል ዳዊት። ዳዊት ስለ እግዚአብሔር ቀኝ ለብዙ ጊዜ ጸልዮአል፣ ደግሞም ዘምሯል። እግዚአብሔር አንድ ቀኝ ነው ያለው። ያንን አንድ ቀኝ ኢየሱስ ወርሶታል። አሜን በሉ። እግዚአብሔር አንድ ቀኝ ነው ያለው። ዳዊት የዘመረለት፣ ዳዊት በሩቅ ሆኖ ያየው አንድ ቀኝ አለው እግዚአብሔር። ይሄ ቀኝ የኃይል ቦታ ነው፣ የ enthronement place ነው፣ የንግስና ቦታ ነው። ይችን ቀኝ ኢየሱስ ክርስቶስ ተቀምጦባታል። አለቀ። ስለዚህ አሁን ጳውሎስ በጣም beautiful የሆነ demarcation ነው የሚያስቀምጠው ከገባን ማለት ነው። በቃ እኛ በሰማያዊ ስፍራ አለቀ። እንዴት ነው? ምንድን ነው? አንደኛ ዮሐንስ ምዕራፍ 3 በሚገለጥ ቀን እንዴት እንደሆነ እናየዋለን። በቃ ሲገለጥ እናየዋለን። እንዴት ነው? ሲገለጥ እናየዋለን። ሲገለጥ ይታያል። በሚገለጥበት ቀን ይታያል እንዴት እንደሆነ። እስካሁን ግን እንዴት እንሆን? ለኢየሱስ በእግዚአብሔር ቀኝ፣ በቀኝ በክብር። ምክንያቱም ቀኝ የድል፣ የአሸናፊነት፣ የ vindication፣ የ enthronement፣ የግዛት፣ የኃይል መንደር ስለሆነ ኢየሱስ በክብር በንግስና በኃይል በእግዚአብሔር ቀኝ ተቀምጧል። እኔና እናንተስ በሰማያዊ ስፍራ ተቀምጠናል። ትበቃለች። ስለዚህ ይሄ ኃይል አስነሳን፣ በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር አስቀመጠን፣ አከበረን። አያችሁ፣ expect ልናደርገው የማንችለውን level እግዚአብሔር አሸከመን። Irresistible የሆነ፣ የማይመጥነንን፣ unpredictable የሆነ፣ የማይጠበቀውን level of ከፍታን እግዚአብሔር ሰጠን በክርስቶስ ኢየሱስ። እንዴት? በዚህ ኃይል ምክንያት አስቀመጠን። እዚህ ምን እንሰራለን? ለተልእኮ አዲስ ፍጥረት ነን። መልካሙን ስራ ለማድረግ በክርስቶስ ተፈጥረናል። ምን እናደርጋለን እዚህ? ለእግዚአብሔር mission፣ ለእግዚአብሔር ተልእኮ። ስለዚህ ምን ለማለት ፈልጌ ነው? የጥበብንና የመገለጥን መንፈስ ጠይቁት እግዚአብሔርን። የጥበብና የመገለጥ መንፈስ ሲመጣ በእናንተ ሕይወት ላይ ብዙ ግርግር አይፈጥርም። አንድ ነገር ያደርጋል፣ የልባችሁ አይኖችን ይከፍታል። የጥበብና የመገለጥ መንፈስ ሲመጣ ሰማያዊውን ዓለም መረዳት ትጀምራላችሁ። የጥበብንና የመገለጥ መንፈስ በእናንተ ላይ እግዚአብሔር ሲለቀው መንፈሳዊ ሕይወታችሁን መቃኘት ትጀምራላችሁ። የልቦና አይኖቻችሁ ይበራል። አይኖቻችሁ ከምድር ዝቅ ከማለት ይነሱና ወደ ሰማይ ቀና ማለት ይጀምራሉ። እግዚአብሔር ይህን መንፈስ ይስጠን።